ችግር፣ መከራ፣ ፈተና ከአላህ ተባረከ ወተዓላ የሆነ የውዴታ መልእክት። አላህ ተባረከ ወተዓላ በዚህ መልእክቱ እንዲህ ይለናል። ባሪያዬ ባሪያዬ ሆይ ናፈቀኝ፣ ድምፅህ ናፈቀኝ፣ ዱዓህ ናፈቀኝ፣ ከኔ እየራክ ነውና ወደ እኔ ተመለስ ማለቱ ነው። ያ አላህ ወዳጄ፣ አላህ እኮ ከሱ ስንርቅ አይወድም። ከሱ ስንርቅ አላህ አያስደስተውም። ለዚህም ይፈትነናል። እኛ የሞላልን ጊዜ፣ ሁሉ ነገር የተመቻቸልን የመሰለን ጊዜና ከአላህ እንርቃለን። አላህም ያጎለናል፣ ወደ እሱ ሊያስጠጋን በሱ ሊሞላን። ወለኑዚቀነሁም ሚነል ዐዛቢል አድና ዱነል ዐዛቢል አክበሪ ለዓለሁም የርጅዑን። ይመለሱ ዘንዳ፣ ወደ እኔ ይመለሱ ዘንዳ ከትልቁ በፊት ከትንሹ ቅጣት እናቀምሳቸዋለን ይላል አላህ ተባረከ ወተዓላ። ወዳጅ፣ አላህ የሚፈትነን ስለጠላን ስለማይወደን አይደለም፣ በል እንዲሁም ስለሚወደን ከእሱ እንድንርቅ ስለማይፈልግም። ወዳጄ፣ ችግር ሲነካህ፣ መከራ የዳበሰ ሲመስልህ ፊትህን ወደ አላህ አዙር። በሮቹ ወደማይዘጉበት፣ ድምፃችንን ወደማያቋርጠን፣ መቼም ወደማይሰለችን ወደ ሆነው አላህ ፊትህን አዙር። ያኔ ሁሉም ነገር ይስተካከላል። አላህ ያስደስታችሁ።
እኛ መስራች ነን ማለት ነው። ይሄን እስልምና ይሄ ነው ትክክለኛው ታሪክ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰው ረመዳንን በቁርአን እንዳያሳልፍና አላህ ባስቀመጠው ነቢያችን ሰለላሁ ዐለይሂ ወሰለም ባሳለፉበት ሰሓቦች በሄዱበት ጎዳና ላይ ረመዳንን ባሳለፉበት ሁኔታ እንዳያሳልፍ እንደዚህ በውሸት ደምቆ፣ በውሸት ተደምቆ ተውቦ፣ በውሸት ተዋውቦ ተጊጦ ተጋጊጦ ይመጣል። ረመዳንን ሰው በቁርአን እንዳያሳልፍ በድራማ፣ በነሺዳ፣ በእንቱ ፍንቱ እንዲያሳልፍ ማለት ነው። ውሸትን በውሸት ሲያሳምሩት አይገርምም። ውሸትን በውሸት ሲቃቡት አይገርምም። ምክንያቱም ከአሁን በፊት የተወሰነ የስልጣን ቦታ ሲሰጥ የተወሰነ ተስማሙ የሚል አንድነት የሚባል ምክር ሲሰጥና የተለየ የሆነ ነገር ሲሰጣቸው የሆነ ንግግር የተነገረ ነገር አለ። ይኸው ሰውዬ ራሱ ያለው አሁን ያገኘነው እድል ሙሳም ቢመጡ ዒሳ ዓለይሂ ሰላምም ነቢያችን መሐመድ ቢመጡ ዓለይሂ ሰላቱ ወሰላም አላለም እሱ ዓለይሂ ሰላቱ ወሰላም እኔ ልበል ቢመጡም እንደዚህ አይነት እድል ያለበት ሁኔታ አለ። ያኔ አብይ አህመድ የሰጣቸውን እድል ሙሳም ቢመጡ ዒሳም ቢመጡ ነቢይና መሐመድ ሰለላሁ ዐለይሂ ወሰለም ቢመጡ እንደዚህ አይነት እድል የሚልን የጠቆመበት ማለት ነው። አሁንም ከዛ ያራቀም እስልምናን መስራች እንደሆኑ ቀረርቶና ፉከራ። እሺ የድሮዎቹ እነ ቢላል ተጠቀሱ፣ እነ ኡሙ አይመን ተጠቀሱ። ሁለተኛ የሰለመ ነው፣ ከሴቶቹም ሁለተኛ የሰለመችው የእኛ ናት ወዘተ ሲባል ነበረ። የቢላል ስራና የእናንተ እኛ ስራውን የምንሰራው ስራ አንድ አይነት ነው። ታዲያ እንደው ቢላል ከአላህ በስተቀር የሚመለክ አምላክ የለም ብሎ ተቀጠቀጠ። የአሁኑ ቃጥባሬና አንይ ዳንይ እየተባለ ሰውን ይቀጠቅጣል ወይም ደግሞ ይጮሃል፣ ይጨቃጨቃል። አንድ ናቸው። አንድን ነገር ልናውቅ ይገባል። የነቢዩላህ ኑህ ዓለይሂ ሰላም ልጅ የነቢይ ልጅ ከመሆኑ ጋርም አልተረፈም። ነቢያችን ሰለላሁ ዐለይሂ ወሰለም አባታቸውን አላተረፉም። أبي وأباك في النار ያሉት ሀዲሱ ሰሒህ ሙስሊም ላይ ያለ ሀዲስ አለ። እናታቸውን አላተረፉም። የእናቴን ቀብር ዚያራ ተፈቅዶልኛል፣ ዱዓ ማድረግን ተከልክያለሁ ብለዋል። ምህረት መጠየቅን ተከልክያለሁ ብለዋል። የቢላልም ይሁን የኡሙ አይመን ለምን ጀድህ ቆጥረህ ቢላል ላይ አታርፍም? ተውሂድን ካልያዝክ ሱናን ካልያዝክ መዳኛ መዳኛ የለም። በውሸትና በቅጥፈት አይደለም፣ በቀረርቶና በፉከራ አይደለም፣ በመሸለል አይደለም። ረመዳንን ሰው በቁርአን ያሳልፍበት አንድ ይሄን። ሌላኛው ነቢያችን ሰለላሁ ዐለይሂ ወሰለም ሀበሻን አትንኩብኝ ብለዋል። ቀጠፈ። ነቢያችን ሰለላሁ ዐለይሂ ወሰለም አትንኩብኝ አይደለም ያሉት፣ ደዑ ልሐበሻ ማ ወደዑኩም ወትሩኩ ቱርከ ማ ተረኩኩም ነው ያሉት። ሀበሻን ብቻም አይደለም ደግሞ ቱርክ የሚባሉትን እስካልነኳቸው አትንኳቸው፣ አበሻዎችንም ካልደረሱባቸው አትደርሱባቸው ነው ያሉት። አትንኩብኝ የሚል ወደ ራሳቸው አታስጠጋው። ነቢያችን ሰለላሁ ዐለይሂ ወሰለም አትንኩብኝ፣ የነቢያችን ሰለላሁ ዐለይሂ ወሰለም ልጃቸውን ራሱ يا فاطمة بنت محمد سليني من مالي ما شئت ولكن لا أغني عنك من الله شيئا ብለዋታል። أو كما قال عليه الصلاة والسلام ፋጢማ ልጄ ሆይ ከገንዘብ የፈለግሽውን ነገር ጠይቅኝ፣ ነገር ግን ከአላህ ዘንድ የሚመጣን ነገር ልከላከልሽ አልችልም ብለዋል ዓለይሂ ሰላቱ ወሰላም።
የቢላልም ሁን የኡሙ አይመን የፈለግከውም ሁን አንተ ሁነህ ተገኝ እንጂ እነሱ ደግ ስለሆኑ ለአንተ የሚጠቅምህ ነገር የለም። እኔ እነሱ ዘር ነኝ ብለህ ስታራግብ ብትቆይ ምንም የምታመጣው ነገር የለም። ሆነህ መገኘት እንጂ፣ የእነሱ ጎዳና ላይ ጸንተህ መገኘት እንጂ። قل إن كنتم تحبون الله فاتبعوني يحببكم الله። الأمر بالاتباع ነው። النجاة بالاتباع ነው። በፉከራና በቀረርቶ አይደለም ነው። ይሄ ሊታወቅ ይገባል። እስልምና መስራቾች ነን። ልታውቁ የሚገባው ነገር ደግሞ አሁንም ይህንን ቪዲዮ የምትሰሙ ሰዎች ሀበሻ የቢላል ነን ከተባለ የነ አብርሃም መሆኑም እንዳረሰው መልካሙ ብቻ አታስታውሰው። ሌላም አለ፣ ክፉም አለ። የኡሙ አይመን ነኝ እንደምትለው ካዕባን የሚያፈርሰው ሀበሻ መሆኑን እንዳትረሳ። በአኽረት ዘመን ላይ ካዕባን ሐጀረን ሐጀራ በአንዳንድ ድንጋይ እያመጣ የሚያፈርሰው ሀበሻ መሆኑን እንዳትረሳው። በጥቅሉ ከዚያና ከዚህ በሆነ ሳይሆን ቢተቅዋ ነው፣ ቢተቅዋ አላህን በመፍራት ነው፣ ተውሂድ ላይ በመጽናት ነውና በውሸትና በቀረርቶ ሰዎችን ከቁርአን busy አታድርጉ። ሰው ቁርአን ይቅራ።